ለምለም ወይም የተንቢ ቲዩብ ወጣቶችን፣ ተስፋ የቆረጡ ወጣቶችን፣ ህይወት የከበዳቸው ወጣቶችን ዩቲዩብ እየከፈተች ያበረታታቸው አይዟችሁ አለሁላችሁ እያለች ትገኛለች። በዚህም እንግዲህ የኢትዮጵያ ዩቲዩበሮች፣ የሀገራችን ዩቲዩበሮች ከለምለም ምን መማር አለብን ብላችሁ ራሳችሁ መጠየቅ ይኖርባችኋል። ብዙ ወጣቶች አሉ ተስፋ ቆርጦ ህይወት ከብዷቸው የተቀመጡ። እናንተም እንደዚህ challenge ፈጥራችሁ ዩቲዩብ እየከፈታችሁ ብታበረታቷቸው፣ ከየተንቢ ተማሩ። ብዙ ወጣቶች አሉ ኑሮ የከበዳቸው እና እየከፈታችሁ አበረታቷቸው።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል፣ የአላህ ሰላምና እዝነት አይለያችሁ እያልኩ ዛሬም እንግዲህ በአዲስ ቪዲዮ ነው የመጣሁላችሁ ማለት ነው። እንግዲህ screen ኑ ላይ እንደምታዩት ለምለምን የተንቢ ዩቲዩብን ሁላችሁም ታውቋታላችሁ እና ስለ እሷ እስኪ አንዳንድ ነገር እናውራ ብዬ ነው የመጣሁት። ያው ደስ የሚል ቪዲዮ ነው ይዤ የመጣሁት ማለት ነው። የኢትዮጵያ ዩቲዩበሮች ከእሷ ምን መማር እንዳለባቸው፣ አንድ ሰው ሲለወጥ ራሱን ብቻ ይዞ መለወጥ እንደሌለበት፣ ለሰዎችም ማሰብ እንዳለብን በጣም እያስተማረችን ትገኛለች ማለት ነው። እንግዲህ እነዚህ screen ላይ የምታዩቸው ልጆች እሷ ዩቲዩብ ከፍታላቸው። አሁን ጀሚል አይታችኋል፣ ብዙዎቻችሁ አይታችኋል ብዬ አስባለሁ። ጀሚል እናቱ ታማሚ ናቸው፣ እህቱም እንደዛው ታማሚ ናት። ዩቲዩብ ከከፈተችለት ወደዚህ ብዙ ለውጥ እየታየ ነው። ማሻላህ በጣም ደስ የሚል ነው። ቤታቸው ተስተካክሏል። እናቱንም ስቆ ስቃ ማየት ችሏል። በጣም የሚያስደስት ነው። አሁን የጀመረችው challenge፣ ለምለም የጀመረችውን challenge ሁሉም ዩቲዩበሮች፣ ኢትዮጵያ ላይ ያሉ ዩቲዩበሮች ቢቀላቀሉ አሪፍ ነው ብዬ አስባለሁ። ማለት ብዙ ወጣቶች እየወጡ ከሀገራቸው በባህር እየሞቱ የአሳ እራት እየሆኑ ባለበት ጊዜ ኢትዮጵያ ላይ በጣም ብዙ ዩቲዩበሮች አሉ። በአሁኑ ሰዓት በጣም YouTuber እየተስፋፋ ነው ያለው። ነገር ግን በጋራ ቢሰሩ፣ እንደዚህ የተቸገሩትን፣ በጣም የተቸገሩትን ለእነሱ ዩቲዩብ እየከፈቱ ቢሰጧቸው አሪፍ ነው። አሁን ለምለም ሌላም ልጅ የሆነ ቪዲዮ ሰርታ ነበር። በጣም የሚያሳዝን ማለት ነው። እና ሁለት ህፃኖች አሉ፣ እናቱ፣ ሌላም እንደዚሁ ታማሚ አለች። እሱንም ዩቲዩብ ልትከፍትለት ነው። ያው እንግዲህ ባገኛችሁት አጋጣሚ፣ በቻልነው አጋጣሚ እንደዚህ አይነቶችን subscribe እያደረግን support ማድረግ ይኖርብናል በምንችለው አቅም ማለት ነው። እና የለምለምን እንግዲህ የኢትዮጵያ ዩቲዩበሮች ቢከተሏት፣ በእርግጥ እሷ አሁን አይደለም ይህንን ነገር የጀመረችው። ዛሬ ታላላቅ YouTuber የሆኑት፣ መኪና ያላቸው ወይም ተለውጠው ቤተሰቦቻቸውን ለውጠው የምናያቸው ዩቲዩበሮች እሷ ናት የከፈተችላቸው። እሷ በስደትም በስርዓት ስደቷን ተጠቅማ ስደት ላይ ያገኘችውን ገንዘብ በሀገሯ ላይ ለራሷም ተለውጣ ቤተሰቦቿንም ለውጣ እንደውም የሀገሯቿን ልጆች ለውጣ እየለወጠችም ትገኛለች ማለት ነው። እና በጣም ደስ የሚል ነው። ከለምለም ብዙ ነገር እንማራለን። በጣም ብዙ ነገር ማለት ነው። ብዙዎቻቸው አሁን ሀገር ቤት አይታችሁ ከሆነ YouTuber ሆነው ሀገር ቤት ያሉ ሰዎች በውስጥ ስታናግሯቸው ዩቲዩብ እንደዚህ እንድታስተካክልልኝ ፈልጌ ነው፣ አብረን እንድንሰራ ፈልጌ ነው፣ እንደዚህ እንድታሳይ ፈልጌ ነው ሲባሉ block ነው የሚያደርጉት። ብዙ ልጆች ማለት ነው block ነው የሚያደርጉት። በቃ እንደዚህ ነው የሚያደርጉት። እና ይሄ ነገር ተጋግዘን ብናድግ የምር ልብ ላለው ሰው ለምለም በጣም ታስተምራለች። ይኸው እሷ ብዙ ልጆችን ከፍታ ብትሰጥም እሷ አልወደቀችም። እንደውም ላለው ይጨመርለታል ነው። እሷ ተደስታም በመርዳቷ ተደስታም ራሷንም እየለወጠች ያለች ልጅ ናት። እና የምር ይሄ ነገር ሁላችንም ላይ ቢጋባ እላለሁኝ። ሁላችንም ብንወስደው አሪፍ ነው። ባለን ነገር ያ ሰው እኮ ትልቅ YouTuber መሆን አይጠበቅበትም። የምናውቀውን ነገር የምንችለውን ነገር ብቻ ማሳየት፣ ማድረግ ያለብንን በቻልነው አቅም ማድረግ ያለብንን ነገር ብናሳይ በጣም አሪፍ ነው እላለሁ። የምር በጣም ነው ደስ ያለኝ። በእርግጥ እኔ ድሮም ድሮም በቃ የሆነ ስራዋ ሁላ ደስ ይለኛል ለምለም ማለት ነው። እና ለሰው ምቀኝነት የላትም። ሰው እንዲለወጥ ምናምን የምታደርገው ነገር በጣም ነው ደስ የሚለኝ ማለት ነው። እና አሁን እነዚህን ወጣቶች በቅርብ ጊዜ ነው 40,000 30,000 የገቡት ማለት ነው። አንደኛው እንደውም በሁለት ቪዲዮ ነው ጀሚል monetization የሆነው ማለት ነው። እና audience ኡም እንደዚህ አይነት ነገር ላይ ሲሳተፍ በጣም ነው ደስ የሚለው፣ በጣም ማለት ነው። እና subscribe ስላረግን ብቻ እንደዚህ አሁን ወጣቶችን መስራት የሚችሉ ወጣቶችን፣ ቤተሰቦቻቸውን ለመለወጥ ጉጉት ያላቸውን ወጣቶች subscribe በማድረግ ብቻ እነሱን መርዳት እንችላለን ማለት ነው። ከኛ ምንም ነገር ሳይቀነስ፣ ነገር ግን እነሱን ህይወታቸውን የራሳቸውንም ህይወት ለውጠው ብዙ ተስፋ የቆረጡ ወጣቶችን፣ ህይወታቸውን ለማጥፋት የሚያስቡ ወጣቶችን እንደዚህ እያበረታታን ህይወታቸውን እንዲቀጥሉ፣ ነገ እነሱም ጥሩ ደረጃ ደርሰው ሰውን ለመርዳት እንዲችሉ ማድረግ እንችላለን ማለት ነው። እና በጣም ነው ደስ ያለኝ። የምር አሁን የጀሚል እናት እንደዛ ስቃ ሳይ ምናምን በቃ አላቅም ውስጤ ነው የተላወሰው ማለት ነው። እና ቤታቸው ተለውጦ እንደዛ ሲፈራረሽላቸው ምናምን የእናቱ ሁኔታ በቃ በጣም ነው የሚያስደስተው ማለት ነው። እና እንደዚህ አይነት ነገር በሚዲያ የሚወጣ ነገር ግዴታ እኛ ብቻ አይደለም መርዳት ያለብን። ሚዲያ ላይ ካወጣናቸው ብዙ የሚረዱ ሰዎች አሉ። እያላቸው ገንዘብ ኑሯቸው ወይም ደግሞ የሚረዱትን ሰዎች የማያገኙ ሰዎች አሉ። ነገር ግን ይህንን ነገር እንደዚህ አይነት ስራ ወደ ሚዲያ ሲመጣ በጣም በደስታ ነው ሰው የሚረዳው ማለት ነው። እና እኛ በገንዘብ ብቻ አይደለም መርዳት ያለብን፣ በምንችለው አቅም መርዳቱ ያስደስታል ማለት ነው። እና በጣም ነው ደስ ያለኝ። ዛሬ ደግሞ የለቀቁት ቪዲዮ የምር በጣም ነው ደስ የሚለው። የነ ጀሚል ቤት ወደ ገጠር አካባቢ ነበረ። መብራት፣ ውሃ፣ መብራት እና ኔትወርክ ያስቸግራል። እና ለምለም ወደ ሰፈሯ እንግዲህ ወደ ቤቷ አካባቢ ቤት ተከራይታላቸው surprise አድርጋቸዋለች ማለት ነው። የምር ደስ ነው የሚለው። ሰውን ይህን ያክል ማስደሰት በጣም ነው ደስ የሚለው ማለት አላቅም። እኔ ሳያቸው በቃ እንዴት ደስ እንዳለኝ ማለት ነው። እና እሷ እንደ እናት ሁና አስባ ይህን ያክል ማድረጓ በጣም ነው ደስ የሚለው። እና ወደ ቤቱ አካባቢ ቤት ተከራይታላቸው እንግዲህ በወር 7,000 ብር ነው የተከራየችላቸው። 2 ወር ከፍዬላቸዋለሁ ብላቸዋለች። አንዳንድ የቤት እቃ አሟልታላቸዋለች ማለት ነው። ፍራሽ ምናምን ገዝታላቸዋለች። የምር በጣም ነው ደስ ያላቸው ማለት ነው። እና የምር በጣም ጎበዝ ናት። ሰራተኛዋም አሁን አጋዧ አለች። እሷንም ታውቃላችሁ ከየት እንዳመጣቻት፣ ከአዲስ አበባ አንጥታ ጎዳና ላይ አግኝታት ነው። ብዙ ነገር ሰውነቷ ላይ በጣም ብዙ ብዙ እንትን የሚያሳዝኑ ነገሮች ነበሩ። እነዛን ይዛ መታ ራሷ ትሪት አርጋ እዚህ ያደረሰቻት አጋዧን ማለት ነው። እና ለአጋዧም ዩቲዩብ ከፍታ ቤተሰቦቿንም መርዳት እንድትችል አድርጋለች ማለት ነው። እና በጣም ነው ደስ የሚለው። አንዳንድ ዩቲዩበሮች አሉ ሰራተኛችንን አጋዣችንን እያሉ እየሰሩ ለራሳቸው ብቻ የሚያደርጉ አሉ። ወይም ደግሞ ሰራተኛ እንደዚህ ያደርጉ prank ላርጋት ምናምን እያሉ የሚያሸማቅቁ አሉ። ነገር ግን ለምለም አንድ ቀን prank እንኳ ሰርታ አታውቅም። እንደውም እንድትቋቋም የምታደርገው እንደ ልጇ እየተቆጣች የምታደርገው ነገር በጣም ነው ደስ የሚለው ማለት ነው። እና ሰራተኛችን እንደዚህ አረኳት፣ prank አረኳት፣ ሰራተኛችንን አጋዥን እንዲህ አረኳት እያሉ ብዙ የሚሰሩ ቪዲዮ አሉ። ግን እነሱንም ደገፍ እያሉ ለሞራላቸው እያሰብን ቢሆን አሪፍ ነው እላለሁኝ። እና እሷ ይኸው ጥሩ ደረጃ እያደረሰቻቸው ትገኛለች ማለት ነው። እና በጣም ነው የምር በጣም ነው ደስ ያለኝ። እሷ አሁን ህልሟም ጥሩ ደረጃ እንዲደርሱ፣ ቤተሰቦቻቸውን ትልቅ ደረጃ እንዲያደርሱ እየመከረቻቸው ነው። እንግዲህ ወጣቶች ናቸው፣ ሰርተው እንደሚያልፍላቸው ተስፋ አለን ማለት ነው። እንግዲህ እና ሌሎችም እንግዲህ የሀገራችን ዩቲዩበሮች ማለት ነው እንደ አቅሚቲ ትላላችሁ። ያው ግዴታ ታላላቅ YouTuber መሆን አይጠበቅብንም። በምናቀው በምንችለው አቅም ሰውን ለመርዳት ዝግጁ እንሁን። መርዳት የምር በጣም ነው የሚያስደስተው። ግዴታ ማወቅ የለብንም፣ የምናውቀውን ነገር ማለት ነው ማሳወቅ በጣም ነው ደስ የሚለው። እና ለምለም እንግዲህ የጀመረችውን challenge ለአንድም ሰው ይሆን ይችላል፣ ለሁለትም ሰው የምናውቀውን ነገር እየከፈትን እያሳየናቸው ህይወታቸውን እንዲለውጡ ማድረግ እንችላለን ማለት ነው። የምር እኔ አንዳንዴ ይገርመኛል ማለት ነው። አሁን ወደ ክፍለ ሀገር ምናምን ያሉ ዩቲዩበሮች ወደ እኛ ጋር ደውለው እንደዚህ እንደዚህ እኮ ነው እንዲህ ነው ምናምን ሲሉ ለምን አብራችሁ አሰሩም እንትና YouTuber ከእናንተ ሰፈር አይደል እንደ ምናምን ስትሏቸው በራቸውን ዘግተው መች እንትን ይላሉ፣ አያናግሩም እኮ ነው የሚሉት ማለት ነው። እና እዚህ ድረስ ነው ማለት የአንዱን ርዚቅ አንዱ አይወስድም፣ የሌላውን YouTuber ርዚቅ ሌላው YouTuber አይወስድም። ሁሉም የራሱን ርዚቅ ነው የሚወስደው። እንደውም ዩቲዩብ በጋራ ሲሰራ፣ አንድ ላይ ተባብረው በጋራ ሲሰራ ነው ተደራሽነት የሚኖረው ማለት ነው። እና ዩቲዩብ group ነገር ይፈልጋል፣ ተባብሮ መስራትን ይፈልጋል። እና በጣም ነው ግርም የሚለው ሀገር ቤት ያሉ ዩቲዩበሮች፣ እንደውም አዳዲስ ነን የሚሉ ዩቲዩበሮች አላቅም ተባብሮ ለመስራት ወይም ደግሞ አንደኛው አሁን ዩቲዩብ ልከፍት ነው እኮ እንደዚህ አድርግልኝ ምናምን ብለው በውስጥ ሲያናግሯቸው block ነው የሚያደርጉት። ሰፈር ድረስ ራሱ ቤታቸው ድረስ ሂደው እንትን ሲሏቸው በቃ share አድርግልኝ ሲሏቸው share ዶላር ይቆጥራል ይላሉ። ይቆርጣል። የአንድን ሰው channel share ለማድረግ ዶላር ይቆጥራል ይላሉ። እንግዲህ እኔ ይቁጠር አይቁጠር አላውቅም፣ ግን ደግሞ ቢቆጥርም ይሄን ያክል እያደረጋል ብዬ አላስብም። እና እኔ ብዙ ሰው በቃ ታዝቤያለሁ ማለት ነው። እና እባካችሁ እንረዳዳ ለማለት ያክል ነው። የአንዱን ሰው ርዚቅ ሌላው ሰው አይበላም፣ አያገኝም። ሁሉም ሰው የሚሰራው አሁን ገበያ ላይ ካየን አሁን ገበያ ላይ በጣም ብዙ ነጋዴ ነው ያለው። ግን ደግሞ ሁሉም ሰው የሚገዛው ሰው በቃ መርጦ አይደለም የሚሄደው። ማለት እኔ ጋና እኔ ጋና ተብሎ አይደለም። አላህ ያዘዘውን ርዚቅ በቃ ከዛ ሰው ይገዛል። ስለዚህ ምንም የሚያመቀኛኝ ነገር የለውም። አብረን ብንሰራ፣ አብረን ብናድግ፣ ብንተጋገዝ እላለሁ። እና ያው ለምለም በዚሁ አጋጣሚ ያው አድናቂዋ ነኝ። የምር በራሱ ሰርቶ በራሱ የሚለወጥ ሰው በጣም ነው ደስ የሚለኝ። ቤተሰቡንም የሚለውጥ ሰው፣ ከራሱ አልፎ ለሰዎች የሚተርፍ፣ ለሰዎች እድገት ስበብ የሚሆን ሰው በጣም ነው ደስ የሚለኝ ማለት ነው። እና ያው ደስ ስለምትለኝ ቪዲዮዎቿን አያለሁ ማለት ነው። የምትከፍታቸውን ቪዲዮዎች ራሱ ምናምን የምትለቃቸውን በጣም ነው መከታተላት፣ ደስ ይለኛል ማለት ነው። እና የሀገራችን ዩቲዩበሮች ከለምለም ተማሩ ለማለት ያክል ነው ዛሬ የመጣሁት። እና ውዶችዬ ሀሳባችሁን እናንተም አስቀምጡ። ምን ሀሳብ አላችሁ? አሁን ባወራነው ሀሳብ ላይ ሀሳባችሁን አስቀምጡ ማለት ነው። እና ዩቲዩብ መተጋገዝን መተባበርን ይፈልጋል፣ ይወዳል ማለት ነው። አብረን ተያይዘን፣ እጅ ለእጅ ተያይዘን ተጋግዘን ወደፊት ጉዞ እንላለን። እና حبايبي like ማድረጋችሁን እንዳትረሱ። እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ እንላለን። ኢንሻአላህ ወደፊት አሪፍ አሪፍ ነገር ይዘን እንመጣለን ብለን እናስባለን። እንግዲህ እድሜ ከሰጠን። እና حبايبي በጣም ነው የማመሰግነው። ክበሩልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። ወጥቶ ከመቅረት ይጠብቀን፣ ይጠብቃችሁ። አላህ የልባችሁን መሻት ሁሉም ላላችሁ ላለሁ حبايبي እና share ማትርሱ እንግዲህ like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ። ወሬ እንዳላበዛባችሁ ይበቃችኋል ማለት ነው ለዛሬው። والسلام عليكم ورحمة الله وبركاته። Bye bye።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።